በዛሬው ዕለት የምንማረው ትምህርት አልመስሑ ዐለል ኹፈይኒ ከኹፍ በላይ ስለማበስ ይሆናል በአላህ ፍቃድ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አህሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ በዛሬው ዕለት የምንማረው ትምህርት መስሕ ዐለል ኹፈይን ከኹፍ በላይ እንዴት ነው ልናብስ የሚገባው ወይም ደግሞ ከመጀመሪያ እስከ መጨረሻ የምንተገብራቸውና የምንከለከላቸው ነገሮች ምንድናቸው የሚለው ይሆናል ማለት ነው የዛሬው ትምህርታችን። ምናልባትም አብዛኛው ሙስሊም ይህንን እውቀት ስላላገኘ ወይም ደግሞ ይህ እውቀት እሱ ጋር ስላልደረሰ ሁላችሁም ይህንን ቪዲዮ share ማድረጋችሁን እንዳትረሱ እያልን አደራችንን በዚሁ እናሳስባለን። በዋናነት እንግዲህ ኹፍ ማለት ምን ማለት ነው ወደሚለው እንገባለን። ኹፍ ማለት ሽፋን ማለት ነው። ሽፋን በቆዳ የሚሰራ ሽፋን ሊሆን ይችላል። ወይም ደግሞ ከቆዳም ውጪ leather የመሳሰሉ synthetic የሆኑ ነገሮችን ተጠቅሞ እግራችንን የሚያለብስ የሆነ ነገር ኹፍ ተብሎ ይጠራል ማለት ነው። እና ከዛ በላይ ስለማበስ ነው ዛሬ የምንነጋገረው። አላህ ስብሓነሁ ወተዓላ በዲናችን ላይ ጭንቀትን አላደረገም። ሁሌም ሁሌም ማግራራትን ነው አላህ ያደረገው። ከማግራራቶች መካከል ደግሞ ይህ ኹፍ ይገኝበታል ማለት ነው። በሚገርም ሁኔታ ሁሌም ውዱእ ሲያደርግ ካልሲውን ጫማውን አውልቆ ውዱእ ማድረግ የሚከብደው ሰው ሊኖር ይችላል። በዚህም የተነሳ አላህ ስብሓነሁ ወተዓላ አግራራው ማለት ነው። አላህ ታዲያ ሲቀጥል ምን ይላል? ሊያጸዳችሁ እሱ የሚፈልገው እናንተን ወሊዩጠሂረኩም ሊያጸዳችሁ፣ ወሊዩቲመ ኒዕመተሁ ዐለይኩም ጸጋውን በእናንተ ላይም ሊፈጽም ነው የሚፈልገው፣ ወለዓለኩም ተሽኩሩን እናንተም ልታመሰግኑ ይላል አላህ ስብሓነሁ ወተዓላ። ከነዚህ ከኒዕማዎች መካከል አንዱ ኹፍ ከኹፍ በላይ ማበስ መፈቀዱ ነው ማለት ነው። ስለዚህ ይሄንን ትምህርት መማር ደግሞ ለማቅለያ ግብአት ይሆነናል ማለት ነው። ብዙ ጊዜ ውዱእ ማድረግ በየጊዜው ማድረግና ጫማችንን ማውለቅ የማይመቸን የሆነ ሰው በጣም በሚገርም ሁኔታ አላህ ያግራራልንን ነገር መጠቀም እንችላለን። ኢላ የውሚል አበድ እስከ መጨረሻ ቀን ድረስ መጠቀም እንችላለን። ግልጽ ነው አይደለ? መጀመሪያ ምንድነው ማድረግ ያለብን ከሚለው ላንሳና በዝርዝር የምንመለከታቸው ይሆናል በአላህ ፍቃድ ማለት ነው። በመጀመሪያ ማድረግ ያለብን ነገር ምንድን ነው? መጀመሪያ ማድረግ ያለብን እግራችንን የሚሸፍነን የሆነ ነገር ማድረግ አለብን፣ ማዘጋጀት አለብን ማለት ነው። እግራችንን የሚሸፍነን ሲባል ቁርጭምጭሚት ድረስ ከቁርጭምጭሚት በላይ ቁርጭምጭሚታችንንም አብሮ ሊሸፍን የሚችል የሆነ ነገር ልናዘጋጅ ይገባል። ያም ነገር ከጨርቅም ይሁን ከሌዘርም ይሁን ወይም ደግሞ ከትክክለኛው ቆዳ ይሁንም ከሴንቴቲኩም ይሁን የተሰራ ሊሆን ይገባል። እንዲሁም ደግሞ ቀዳዳ ላይኖረው ይገባል። ቀዳዳ ሲባል የተቀደደ ቀዳዳ ነገር ላይኖረው፣ እግራችንን የሚያሳይ የሚያክል ቀዳዳ ላይኖረው ይገባል ማለት ነው። ከዛ ውጪ በጨርቅ ከሆነ አይፈቀድም የሚሉ ሰዎችንም እንሰማለን። ነገር ግን እንደሚፈቀድ 100% የተረጋገጠ ጉዳይ ነው ማለት ነው። ስለዚህ ይህንን ካስተካከልን ካዘጋጀን በኋላ መጀመሪያ ልናደርግ የሚገባው ነገር ምንድን ነው? ውዱእ ነው የምናደርገው። ውዱእ በባለፈው ዕለት አስተምራችኋለሁ። እንዲሁም ያልሰማችሁ ያላያችሁ ካላችሁ ያንን የውዱእ አደራረግ ሁኔታ በትክክል ውዱእ ማድረግ ያለበት ሰው ያንን ቪዲዮ እንዲመለከት ከስር comment ቦታ ላይ link ኡን አስቀምጥለታለሁ፣ መመልከት ይችላል ማለት ነው። ያንን ውዱእ አድርጎ ከጨረሰ በኋላ ውዱእ አደራረጉን በትክክል አድርጎ ከጨረሰ በኋላ ምን ማድረግ አለበት? እነዚህ ሁለት ኹፎችን መልበስ ይኖርበታል ማለት ነው። ሁለት ኹፎችን መልበስ ይኖርበታል። ከመቼ በፊት? ውዱእ ከመፍታቱ በፊት። ውዱእ ከመፍታቱ በፊት ሁለት ኹፎችን ወይም ካልሲዎችን ወይም በጫማ አይነት መልኩም ይሁኑ የማይወለቁ የሆኑ መልበስ ይኖርበታል። እነዚህ ካልሲዎች በሚለበሱ ሰዓት በተግባር እንመልከት። ለምሳሌ ይህን ካልሲ ውዱእ አድርጌያለሁ፣ ጨርሻለሁ። ያው ውዱእ እያደረግኩ ካሳየኋችሁ በጣም ደቂቃው ሊረዝም ስለሚችል ውዱእ አደራረጉን እንዳልኳችሁ comment ቦታ ላይ ያስቀመጥኩላችሁን link በመጠቀም ውዱእ አደራረግን መመልከት ትችላላችሁ። ትክክለኛ ውዱእ አደራረግ ማለት ነው። ከዛም በኋላ ይሄንን ኹፍ እንለብሰዋለን። ውዱአችንን አርገን ከጨረስን በኋላ ውዱእ ሳንፈታ በፊት ማለት ነው። ግልጽ ነው። ውዱእ ሳንፈታ በፊት እንለብሰዋለን።
በምንለብሰው ሰዓት ይሄንን ቁርጭምጭሚታችንን መሸፈኑን እርግጠኛ ልንሆን ይገባል። ያ ኹፍ ማለት ነው፣ ወይም ያ ጨርቅ ግልጽ ነው። ካልሲ ሊሆን ይችላል ጨርቁ ማለት ነው። እና ይሄንን መሸፈኑን እርግጠኛ ልንሆን ይገባል። ይሄን ከሸፈነ በኋላ ችግር የለውም። እዚህ ድረስ ይድረስ ምናምን የለም፣ ችግር የለውም። ከፈለግን እዚህ ድረስ የሚደርሰውን እዚህ የሚደርሰውን ማድረግ እንችላለን። ግን ከዛ በላይ መሆን ሊኖርበት ይገባል ማለት ነው። ለምንድን ነው ይሄን የምላችሁ? ሌላ ካልሲዎች አሉ። ለምሳሌ ይሄ ካልሲ ትንሽ ረዘም ያለ ነው፣ ይሸፍናል። የማይሸፍን ደግሞ ካልሲ አለ። የማይሸፍን ካልሲ ይሄኛው ማለት ነው። ይሄን ካልሲ ብንጠቀም እንደምትመለከቱት short ነው፣ አጭር ነው። ይሄ ካልስ ቁርጭምጭሚትን አይሸፍንም። ስለዚህ ይሄን ካልስ መጠቀም አይቻልም ማለት ነው። ይሄን ካልስ መጠቀም አንችልም ማለት ነው። ከዛ በኋላ ይሄን ካልስ ከተጠቀምን በኋላ ምንድነው ማድረግ ያለብን ወደሚለው እንሄዳለን። ውዷችንን ሙሉ ለሙሉ አደረግን። ልብ ብላችሁ አዳምጡ። ሙሉ ለሙሉ አደረግን። ከዛ በኋላ እነዚህን ካልሲዎች አጠለቅን። ተመልከቱ፣ እነዚህን ካልሲዎች ሙሉ አጠለቅን፣ ጨረስን። በቃ አሁን ኹፍ ለበስን ማለት ነው። ኹፍ ለብሷል አንድ ሰው ማለት ይሄ ነው፣ ሌላ ነገር አይደለም። ምንም ተአምር አይፈጠርም። ኹፍ ለበሰ ማለት ነው። ከዛም በኋላ ይሄንን ኹፍ ከለበሰ በኋላ ሙቂም ከሆነ፣ ሙቂም ማለት ሀገሩ ላይ የሚኖር ሰው ከሆነ 24 ሰዓት ያክል ጊዜ ይሄ ኹፍ ያገለግለዋል ማለት ነው። 24 ሰዓት ያክል ጊዜ ውዱእ ሲያደርግ እግሩን እንዳይታጠብ ያገለግለዋል ማለት ነው ይሄ ኹፍ። ሙሳፊር ከሆነ፣ መንገደኛ ከሆነ፣ መንገደኛ ማለት ከ80 ምናምን ኪሎ ሜትር በላይ የሚያስኬድ መንገድ የሚሄድ ከሆነ በመኪናም ይሁን በአየርም ይሁን በእግሩም ይሁን በፈረስም ይሁን በማንኛውም ይሁን ብቻ ኪሎ ሜትሩን ያዙ። 3 ቀን ሙሉ አንድ ሰው normal አካሄድ ሂዶ 3 ቀን ሙሉ የሚፈጅበት ከሆነ ሙሳፊር ይባላል ማለት ነው። ያ ሰው ግልጽ ነው። ያ ሰው ሙሳፊር ተብሎ ይጠራል ማለት ነው። ከቀየው ከወጣ ጊዜ ጀምሮ 80 ምናምን ኪሎ ሜትር ያክል ሊያስኬደው ይገባል የሚሄድበት ቦታ ማለት ነው። 80 ኪሎ ሜትር። ስለዚህ ሙሳፊር ከሆነ ደግሞ ምንድነው ማድረግ ያለበት? 3 ቀን ሙሉ ነው ማድረግ ያለበት ይሄንን ማለት ነው። 3 ቀን ሙሉ እግሩን ሳያጥብ ይሄንን ሳያወልቅ ሰላቱን መስገድ መጠቀም ይችላል። ውዱእ እንዳለው ሆኖ መስገድ መጠቀም ይችላል። ግን እዚህ ቦታ ላይ መታወቅ ያለበት ነገር ምንድነው? ኹፍ ለበስን ማለት ውዱእ አናደርግም ማለት አይደለም። ውዱእ እናደርጋለን። ግን ውዱእ ስናደርግ እዚህ ቦታ ላይ ስንደርስ፣ እግር መታጠብ ቦታ ስንደርስ ሌላውን normal እጃችንን ታጥበን ተግሞጥምጠን አፍንጫችንን፣ ፊታችንን፣ ከዛም ጆሮአችንንም ይሄ እጃችንን መታጠብ፣ ጆሮአችንን ማበስ፣ ጸጉራችንንም እነዛ እንዳሉ ናቸው። ከዛ በኋላ ግን ተጨማሪ እግራችንን የምንታጠበው ይቀራል። እግራችን የምንታጠበው ይቀራል። ምንድነው የምናደርገው ታዲያ በዛ ሰዓት ነው? በዛ ሰዓት የምናደርገው ምንድነው? ውሃ በዚህ እንቀዳለን። ውሃ ከቀዳም በኋላ ወደዚህና ወደዚህ እና ውሃውን እናነካካዋለን እጃችንን ማለት ነው። እጃችንን ካነካካነው በኋላ ምንድነው ማድረግ ያለብን? ማበስ ነው ያለብን። እናብሳለን። እንዴት ነው የሚታበሰው? ኹፍ የምናብሰው ሁሌም ከላይ ነው፣ አዕላ ነው፣ ከላይ ነው የምናብሰው። ስናብስ ከላይ ነው የምንጀምረው፣ ከጣታችን ነው። ከጣታችን ጀምረን ወደ ላይ እናብሳለን። እንደዚህ ግልጽ ነው። ወደ ላይ እናብሳለን ቀኝ እግራችንን መጀመሪያ፣ ከዛም ግራ እግራችንን እንደዚህ እናብሳለን ማለት ነው። ግልጽ ነው። በቀኝ ተመሳሳይ ግራ እግራችንን በግራ እጃችን እናብሰዋለን በዚህ አይነት መልኩ። በቃ ይሄ ነው ኹፍ ትክክለኛው ማለት ይሄ ነው። አሁን ወደ ስህተቶቻችን እንሂድ። ወደ ስህተቶቻችን ስንሄድ አንዳንድ ሰዎች ኹፍ ማበስ ሲባል ውሃውን እንደዚህ ይዘው የሚያስነኩ ሰዎች አሉ። ስህተት ነው። ውሃውን ይዘውት የሚያስነኩ ሰዎች አሉ። ውሃውን አራግፈን ነው። ውሃውን ካራገፍን በኋላ ነው የምናብሰው። ሁለተኛ ደግሞ ይሄንን በጎንም ያለውን ከስር ያለውንም የሚያብሱ ሰዎች አሉ። ይሄም ሁለተኛው ስህተት፣ ትልቅ የሆነ ስህተት፣ እንደውም ቢድዓ ነው፣ ፈጠራ ነው፣ ምንም ያልመጣ ማለት ነው። ዑመር ኢብኑ ኸጣብ ኹፍ እኮ እንትን ምንድነው الدين بالرأي ቢሆን ኖሮ፣ لو كان الدين بالرأي፣ ይሄ ሃይማኖታችን በረእይ ቢሆን ኖሮ፣ በእኛ ግምታዊ አካሄድ ቢሆን ኖሮ لكان مسح الخف أسفله أولى፣ ይሄ የታችኛው ሊታበስ የሚገባው እሱ ነበረ። ምክንያቱም ቆሻሻ ይነካዋል የሚባለው የታችኛው ነው አይደለ? ሊታበስ የሚገባው ይሄ ነበር። ግን ዲን በረእይ አይደለም፣ በእኛ በግምት አይደለም የሚኬደው። ቢሆንስ ተብሎ የሚኬድ ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሲሰሩት እንደተመለከትነው ወይም እንደደረሰን መስራት ማለት ነው ዲን። ስለዚህ ከላይ ነው ያበሱት።
በቀኝ እጅ ይታበሳል። ውሃውን እናራግፈዋለን። ከዛ በኋላ እናብሳለን። ይሄኛውንም በተመሳሳይነት ውሃውን አራግፈናል። ይሄንንም እንደዛው እናብሳለን ማለት ነው። ይሄንን ካበስን በኋላ ኹፋችንን አውልቀን አይደለም የምንሰግደው፣ እንዳለ ኹፉ እዚሁ ባለበት ቦታ ላይ እንሰግድበታለን ማለት ነው ሰላታችንን፣ ወይም ደግሞ ጦሃራ የሚያስፈልጋቸው ነገሮችን በዛ አይነት መልኩ እናከናውናለን ማለት ነው። ሁለተኛው ስህተት ይሄ ነው። ሶስተኛው ስህተት ደግሞ ምንድን ነው? ኹፍ የሚያወልቁ ሰዎች፣ መሀል ላይ ኹፍ የሚያወልቁ ሰዎች ይኖራሉ። ይሄ ትልቅ ስህተት ነው። የሙቂም ከሆነ፣ ቤቱ የሚኖር፣ አካባቢው ላይ የሚኖር ሰው ከሆነ፣ ሙሳፊር ካልሆነ፣ መንገደኛ ካልሆነ 24 ሰዓት ያክል ድረስ በፍጹም ኹፍ አይወለቅም። በፍጹም አይወለቅም። ምናልባት አውልቆ መልበስ የሚችልበት መንገድ አለ። ያም አንድ ነው። ያ ምንድነው? ውዱእ ካልፈታ፣ መጀመሪያ ለብሶት ውዱእ ሳይፈታ ቆይቶ አወለቀውና እንደገና ቢለብሰው ችግር የለውም። አንዴ ውዱእ መፍታት ከጀመረበት ጊዜ ጀምሮ፣ ከዛን ጊዜ ጀምሮ እስከ 24 ሰዓት ድረስ በፍጹም ሊያወልቀው አይገባም። ካወለቀው ፈረሰ፣ እንደ አዲስ ውዱእ ሊያደርግ ይገባል ማለት ነው። ሸርጥ ነው ይሄ፣ መሆን ያለበት ግዴታዊ የሆነ ሸርጥ ነው። አሁን እዚህ ላይ ምንድነው ከመቼ እስከ መቼ ነው የሚለው ነው ስህተት። ሌላ ስህተት ደግሞ የሚፈጠረው ምንድነው? ውዱእ አድርገን ለምሳሌ ዛሬ ሱብሒ ውዱእ እናደርጋለን። ከዛ በኋላ ኹፍ እንለብሳለን። ነገ ሱብሒ ድረስ የሚጠቀሙ ሰዎች አሉ፣ 24 ሰዓት ብቻ ስለተባለ በሚል ማለት ነው። እንደዛ አይደለም። ውዱእ አድርገን እንለብሳለን። ልብ በሉ፣ ውዱእ አድርገን እንለብሳለን። መቼ? ሱብሒ ላይ። ሱብሒ ላይ ውዱእ አድርገን እንለብሳለን። ሰዓቱን ግን ያዙት፣ ሰዓቱን ያዙት፣ 24 ሰዓት የሚሞላበትን ሰዓት ማለት ነው። ግን ሱብሒ ላይ አይደለም የምናወልቀው ማለት ነው። ያኔማ ጦሃራ ነን፣ ንጹህ ነን። ከዛ በኋላ ጠዋት አካባቢ ላይ በኢትዮጵያ 3 ሰዓት አካባቢ፣ በውጮች ደግሞ 9 ሰዓት አካባቢ ላይ ውዱእ ፈታን። ውዱእ ብንፈታ ሽንት ቤት ሊገባ ይችላል፣ ወይም በፈስም በሌላም ምክንያት ውዱእ ሊፈታ ይችላል ያ ሰው ማለት ነው። አሁን ውዱእ ፈቷል፣ ግን ኹፉ ስላልወለቀ እግሩን መታጠብ ችግር የለበትም ማለት ነው፣ አይታጠብም። በዛ ሰዓት 3 ሰዓት በኢትዮጵያ አቆጣጠር ወይም ደግሞ በውጮች አቆጣጠር 9 ሰዓት ላይ ውዱእ ፈቷል። ያንን ሰዓት አይይዝም፣ አሁንም ያልፈዋል። ከዛ በኋላ 6 ሰዓት ላይ ወይም 12 ሰዓት በውጮች ማለት ነው። በኢትዮጵያ 6 ሰዓት በውጮች 12 ሰዓት ላይ ለዙሁሩ ውዱእ ያደርጋል። ልብ በሉ፣ ለዙሁሩ ውዱእ ካደረገ በኋላ ያብሳል። ያንን ሰዓት ይይዘዋል ማለት ነው። ያንን ሰዓት ነው የሚይዘው። ለዙሁር ውዱእ ያደረገበትን የስድስት ሰዓቷ ወይም 6 ሰዓት ተኩል ወይም በውጮች አቆጣጠር፣ ያው ውጭ ሀገር ያላችሁ አብዛኛዎች የምትከታተሉ ስለሆናችሁ በውጭ አቆጣጠር 12 ሰዓት ወይም 12 ሰዓት ተኩል ላይ ውዱእ በምናደርግ ሰዓት ያችን ሰዓት ነው የምንይዛት። ያችን ሰዓት እንይዛትና በ24 ሰዓት ውስጥ ደግሞ 12 ሰዓት ተኩል በውጮች አቆጣጠር፣ በኢትዮጵያ አቆጣጠር 6 ሰዓት ተኩል ላይ ሲደርስ ኹፍ ማውለቅ ግዴታ ይሆናል ያኔ ማለት ነው። ሙቂም የሆነ ሰው፣ ሙቂም ማለት ነዋሪ የሆነ ሰው ማለት ነው። ሙሳፊር የሆነ ሰው በተመሳሳይነት የሚያወልቅበትና የሚለብስበት ሰዓት በዚሁ አሁን ባየነው ተመሳሳይ ሲሆን ግን 76 ሰዓት ጊዜ ይሰጠዋል ለሙሳፊሩ ሰው ማለት ነው። 76 ሰዓት ማለት 3 ቀን ማለት ነው። 24 ሰዓት ሲባዛ በ3 ይሰጠዋል ለዚህ ሰው ማለት ነው። ስለዚህ 76 ሰዓት ወይም 72 ሰዓት አካባቢ ይሆናል ማለት ነው። ሂሳብ አድርጉት እናንተ። ስለዚህ ይሄ ነው ሌላኛው በመስሕ ዐለል ኹፈይን ዙሪያ ላይ ያለው ነገር ይሄ ነው። ካልሲ ማድረግ እንችላለን፣ ምንም ችግር የለውም። ቆዳ ማድረግም እንችላለን። ፎቶውን የምትመለከቱት አይነት ቆዳ ማለት ነው። የቆዳ ካልስ መጠቀም እንችላለን። ዋናው ነገር ቁርጭምጭሚታችንን ማለፍ አለበት። ቆዳውም ይሁን ካልሲውም ይሁን ቁርጭምጭሚታችንን ሊያልፍ ይገባል። ያልተቀደደ ሊሆን ይገባል። ኹፍ በምንጠቀም ሰዓት ደግሞ ማበስ በዚህ አይነት መልኩ ነው እንጂ መሆን ያለበት ውሃውን ይዘን ማቾፍ አይደለም። ውሃውን ይዘን ማበስ አይደለም። ውሃውን እናራግፈዋለን። ከዛ በኋላ ይሄንን ነው የምናብሰው። ከጣታችን ከእግር ጣታችን ጀምረን ወደ ላይ ነው የምናደርገው ማለት ነው። ይሄ ነው የኹፍ አስተባበስ አይነቱ። በ24 ሰዓት መካከል ላይ መውለቅ የለበትም። መጠንቀቅ ያለባችሁ ጉዳይ ነው። በ24 ሰዓት መካከል ላይ በፍጹም ኹፉ ሊወልቅ አይገባም። ሙሳፊር ከሆነ ደግሞ በ3 ቀናቶች ውስጥ በ70 ምናምን ሰዓት፣ በ72 ሰዓት አካባቢ መሰለኝ፣ በዛ ሰዓት ውስጥ መውለቅ የለበትም ማለት ነው። ከወለቀ ውዱእ ተበላሸ፣ እንደ አዲስ ውዱእ ሊያደርግ ይገባል። ግልጽ ነው። ከመቼ ጀምሮ እስከ መቼ ድረስ ነው የሚለውንም ልክ እንደነገርኳችሁ ነው መሰራት ያለበት ማለት ነው። መስሕ ዐለል ኹፈይን ሌላ የሚያስፈልገው ነገር ምንም የለም። ሌላው ጫማ የምንጠቀም ከሆነስ፣ ልብ በሉ አንድ የምትይዙልኝ ነገር፣ ጫማ የምንጠቀም ከሆነስ ለምሳሌ ካልሲያችንን ለበስን፣ ውዱ አድርገን ንጹህ ሆነን ካልሲያችንን ከለበስን በኋላ ጫማ ከላይ አጠለቅን። ውዱእ በምናደርግ ሰዓት ግዴታ ጫማውን አውልቀን ነው ካልሲውን ማበስ ያለብን ወይስ ደግሞ ከላይ ጫማውን ነው የምናበሰው ወደሚለው ሲኬድ የተሰጠውን ፈትዋ ነው የምነግራችሁ። እስከ ጫማው ማበስ ይችላል ያ ሰው እስከ ጫማው። ምክንያቱም ቆሻሻው ያለው ጫማው ላይ እንጂ ከላይ ያለው ጫማው ላይ ነው እንጂ ካልሲው ውስጥ ያለው ካልሲው ላይ አይደለም። ስለዚህ በጫማው ላይ እንዲህ አብሶ በኋላ ላይ ሰላት ሲሰግድ ደግሞ ጫማውን አውልቆ መስገድ ይችላል። ወይም ደግሞ እስከ ጫማው መስገድም ይችላል። እስከ ጫማው መስገድም ይችላል። ንጹህ መስጂድ ከሆነ መስጂድ ውስጥ ማቆሸሽ ስለሌለበት አቧራ ምናምን ስለማያስፈልግ ጫማውን አውልቆ ይገባል። መንገድ ላይ ከሆነ ሙሳፊር ሰዎች መንገድ ላይ ከሆነ የሚሰግዱት ጫማቸውን ሳያወልቁ መስገድ ይችላሉ። ጫማው ነጃሳ ካለበት እስከ ስር፣ ልብ በሉ፣ ከስር ጫማው ነጃሳ ካለበትና ጫማው ነጃሳ እንዳለበት እያወቀ ከሆነስ አሁንም ማበስ ይችላል። በጫማው ላይ ማበስ ይችላል። ማበሱን ፈትዋ ሰጥተውበታል። በጫማው ላይ ማበስ ይችላል፣ ከላይ ማለት ነው። ከስር ካልሲው እያለ ማለት ነው። ወይም ደግሞ ኹፉ እያለ በጫማው ላይ ያብሰዋል። ከዛ በኋላ ሰላት መስገድ ግን አይችልም በዛ ጫማ። ምክንያቱም ነጃሳ ያለበትን ጫማ ወይም ነጃሳውን ማጽዳት ወይም ደግሞ ጫማውን ማውለቅ እንዳለበት ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ግልጽ የሆነ ሐዲስ ስላለ ማለት ነው። ጫማውን ከዛ በኋላ አውልቆ ሰላቱን መስገድ ይችላል ማለት ነው። እንግዲህ መስሕ ዐለል ኹፈይን እንደዚህ ቅልል ያለ ገር የሆነ እስልምና ያግራራልን። እስልምና ሁሌም ገር ነው። አዲኑ ዩስሩን፣ ዲን ሁሌም ሃይማኖት ገር ነው። ስለዚህ በማንኛውም ጊዜ መጠቀም ይቻላል። ሁሌም መጠቀም ይቻላል። አንዳንድ ሰው ለሙሳፊር ብቻ ይመስለዋል። አንዳንዱ ደግሞ ዑዝር ሲኖርበት ብቻ ይመስለዋል። ቁስል ሲኖርበት ምናምን ወይም ደግሞ ቅዝቃዜ በጣም ሲኖር ይመስለዋል። በማንኛውም ጊዜ በምቹ ጊዜ በድሎት ጊዜም ይሁን በጣም ጭንቀት ባለበት ጊዜም ይሁን መጠቀም ይቻላል። በባለፈው ዕለት ያስተማርኳችሁ ስለ ተየሙም ያስተማርኳችሁን ትምህርት ወደኋላ ተመልሳችሁ እንድትመለከቱልኝ፣ ያልተመለከታችሁ እንድትመለከቱልኝ እፈልጋለሁ። ተየሙም በችግር ጊዜ ነው። ውሃ ሲጠፋ ወይም ደግሞ ውሃው ለሌላ ነገር ሲፈለግ ወይም ደግሞ ዑዝር ያለበት ሰው ምናምን ነው። ይሄ ግን መስሕ ዐለል ኹፈይን ግን ውሃ ቢኖርም ባይኖርም፣ ምቾት ቢኖረንም ባይኖረንም፣ መንገደኛ ብንሆንም ባንሆንም በማንኛውም ጊዜ መጠቀም እንችላለን። እሺ፣ ሌላ ሊያፈርሰው የሚችለው ነገር መስሕ ዐለል ኹፈይን በ24 ሰዓት መካከል ላይ ግዴታ ሊያፈርሰው የሚችለው ነገር አለ። ምንድነው ካላችሁኝ የሻወር መታጠብ ግዴታ የሚያረግ ነገር ሲመጣ፣ ለምሳሌ ጂማዕ፣ ግብረ ስጋ ግንኙነት ወይም ደግሞ በቅብዥር ፍቶት sperm ብለን እኛ ፍቶት ብለን እንትን የምንለው መንይ ማለት ነው ሲፈስ፣ ግልጽ ነው አይደለ? እንደዚህ አይነት ሻወር ሊያስወስዱ የሚችሉ የሆኑ ጉዳዮች ሲፈጠሩ ወይም ሴት ልጅ የወር አበባዋ በሚመጣ ሰዓት፣ ሐይድ ላይ ኒፋስ ላይ በምትሆን ሰዓት እንደዚህ አይነት ነገሮች ሲመጡ ይፈርሳል። ኹፍ የሚባለው አይሰራም። ምክንያቱም ሻወር ነው የሚወሰደው። ለሻወር ደግሞ ኹፍ ትርጉም የለውም፣ ጥቅም የለውም። ለሻወር ኹፍ ጥቅም የለውም። ኹፍ ለውዱእ ብቻ ነው። ሐደሰል አስገር ይሉታል ዑለማዎች። ትንሾች የውዱ ፍቺዎች ላይ ብቻ ነው የሚሰራው። ትልቅ የውዱ ፍቺ ተብሎ የሚጠራው ደግሞ ሻወር የሚያስወስደው ማለት ነው። ሻወር የሚያስወስድ ቦታ ላይ ሲሆን ግን ኹፍ አይሰራም ማለት ነው። ይሄን ያክል ከተብራራ በጣም በቂ ነው ብዬ አስባለሁ። እንግዲህ በዚህ ላይ ግር ያላችሁ ያልተብራራላችሁና ጥያቄዎች ካሏችሁ በጎናችሁ ያሉ ዑለማዎችን በመጠቀም ጥያቄ መጠየቅ ይኖርባችኋል። እስልምና ሁሌም በጥያቄ ሊያድግ የሚችል እምነት ነው። በእውቀት የሚያድግ የሆነ እምነት ነው እንጂ በመተፋፈርና በጅህልና የሚያድግ እምነት አይደለም። ሁሌም ልናውቅ ሁሌም ልንጠይቅ የሚገባበት እምነት ስለሆነ ጥያቄዎችን ሳትፈሩ ሳትሸማቀቁ ዑለማዎቻችንን ጠይቋቸው። ወደ መስጂድም ወደ ምንም እየሄዳችሁ ስልካቸውንም እየተቀባበላችሁ ጥያቄን ጠይቁ።
በቀጣይ እንግዲህ ሌላ አንድ ቪዲዮ በዚሁ ተግባራዊ ዳዕዋ ላይ አንድ ቪዲዮ ኢንሻአላህ ይዤ የምመጣ ይሆናል። እስከዛ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።